ሳሚ ይባላል። By the way ሳሚ ለራሱ አረ ዛሬ most probably በቃ challenge ብቻ ነው። Full result ኡን እናያለን። አደገኛ አደገኛ trainer ኦች ናቸው ያሉት።
Giant giant.
የወንድ ቤት።
የወንድ ቤት ያው።
እግዚአብሔር የወንድ ቤት በቃ admit አድርጌያለሁ። እናመሰግናለን።
ወንድም።
እሺ፣ ዛሬ Sweat Box gym ነው ያለሁት። ባቀረብኩት criteria መሰረት ማለት ጾም ጾም አለው። ከዛ schedule ኤ በጣም tight ነው። ከሀገር መውጣባቸው ወይም ከጂም ውስጥ መሆን የማልችልባቸው አጋጣሚዎች ላይ ደግሞ የሚያግዘኝ gym trainer እፈልጋለሁ ባልኩት መሰረት Sweat Box እዚህ ነው ያለሁት። ከራሱ ከጌች ጋርና fortunately በጣም እድለኛ ሆኜ ከራሱ ከጌች ጋርና ከዛ ደግሞ በጣም የምወደው ጓደኛዬ አሹ ጋር አብረን እንድንሰራ እድሉ ተመቻችቷል። 35.4, we're winning. 36.9። እሺ፣ 35። ስለዚህ አሁን stuck እያደረኩ ነው ማለት ነው። 31.5።
ስለዚህ your best left 35.4, right አይገርምም? Your right is relatively stronger.
ይገርም።
Significant.
So Sweat Box ሄድን። በጣም አሪፍ ነበረ። ከ crew ኦቼ ጋር ነበር የሄድኩትና የቀረጻውም team ነበረ። ከዛ gym trainer እዛ እየጠበቀኝ ነበረ። እሱ ጋርም ተገናኘን። አጋጣሚ ጓደኛዬ ነው gym trainer ኤ አሹ። እዚህ ጋር የምታዩት የእሱ YouTube channel ነው። ገብታችሁ በጣም ብዙ ስለ ስፖርት ብዙ ነገር ያወራል። አሹ ቪውስ በጣም ጎበዝ ልጅ ነው። ብቻ እሱም ነበረ፣ ጌችም ነበረ። ተገናኘን። ከዛ assessment ተጀመረ ማለት ነው። ደም እየወሰደ ነው አሁን። Check I don't know ምን እያደረጉ እንደሆነ አላውቅም፣ ግን by the way ሐኪም ነው Sweat Box። አሁን አሪፍ ነገራቸው በሐኪም ነው check የምትደረጉት። ያላችሁበት medical status ምናምን ይታይና ከዛ ከስፖርተኛ ደግሞ expect የሚደረግ medical status አለ። ከ healthy ው ሰው አይደል ያልከኝ? ከ healthy ው ሰው የተሻለ መሆን አለባችሁ። ወይም ደግሞ at least አሁን healthy ከሆንኩኝ ከዚህ አንድ step ስፖርተኛ አይነት medical status ላይ መሆን አለብኝ። እሱን check ሊያደርጉ ነው። እስቲ እንግዲህ ውጤቱን እናያለን። ይሄን አልችልም፣ በስማ ግን አልችልም አይባልም ደግሞ። እሺ ይኸው
ድረስ point እንካለን እዚህ።
What? I think ይሄ ነው።
Max
የወገብ flex ማለት እንደዚህ ቀጥ ያልኩ ሰው መሆኔን አላውቅም ነበረ። በጣም ወገቤ አይሰራም። ምንድን ነው መሰላችሁ፣ በቀን ውስጥ ረዥም ሰዓት እቀመጣለሁ እና ወገቤ አካባቢ ትንሽ flexibility issue አለ ብዬ አስብ ነበረ። ግን like ስንሰራ ችግር አይደለም ያለው፣ ወገቤ አይሰራም፣ literally አይሰራም። እና ይሄ እንደዚህ ብሎ ጥፍ ብሎ ለመንካት ምናምን ዶክተሩ የሚሰራውና እኔ የምንሰራው በጣም የተለያየ ነው። እንዴ! ይሄ ከባድ ነው። የእሱ በጣም በጣም amazing ሰው ነው። By the way ዳንኤል፣ ዶክተር ዳንኤል በጣም amazing ሰው ነው። ብቻ የ Sweat Box assessment ካሳየኝ ነገሮች አንዱ ይሄ ነው። በጣም major major የሆኑ ክፍተቶች ራሴ ላይ አግኝቻለሁ እና አንዱ ወገብ አካባቢ ነው። Flexibility የለም። በጣም flexible አይደለሁም። Confession ይሄ ለዶክተሬም ማለት ነው። እና flexible አይደለሁም። እሱም በጣም አየሁኝ። ማለት የሚመስለኝ የነበረው ትንሽዬ ወገቤ አካባቢ flexible አይደለሁም ነበር፣ ግን actually in reality ምንም flexible አይደለሁም ምንም። እና through time አሁን በ exercise እሱንም እናመጣዋለን። Muscle build ማድረግ ብቻ ሳይሆን ይሄንንም አብራችሁ ትሰራላችሁ ለማለት ፈልጌ ነው። Sweat Box ላይ ያለው elevation ይሄ already ገብቻለሁ አንዴ። በቃ ከዚህ በኋላ I'm all yours።
All yours። ዶክተሩ የሆነ የሆነ ቦታ ላይ እየሄደ እያሰመረ ነው። Maybe እስቲ እጠይቀዋለሁ ቆይ ምን እንደሆነ። እዚህ እጄ ላይም አስምሯል። ምንድን ነው አሁን እያደረክ ያለው?
እነዚህ landmark ኦች ናቸው። ማለት circumference ኡን ስንለካ improvement expect የምናደርግ ከሆነ ዛሬ የለካንበት circumference point ላይ next ም እዛው ላይ ለመለካት ነው። ለምሳሌ for your arm midway ከ shoulder ህ እስከ elbow ያለውን midway እንወስዳለን። ለ forearm 5 centimeters below the cubital fossa እንወስዳለን።
እቺን ማለት ነው።
አዎ፣ ምክንያቱም next time ም ስለካ እዚች point ላይ ለካና any circumference gain ያደረግከው አሁን for your arm muscle circumference ም forearm muscle circumference ም እየጨመረ ሲሄድ ተመሳሳይ ቦታ ላይ መለካቱ ያው accuracy ያችንን ጥሩ እንዲሆን፣ precise እንድንሆን ያደርገናል።
ምን ያህል
Improvement ከሌለም troubleshoot ለማድረግ
ስለዚህ እንደዚህ ልል አልችልም ማለት ነው። የሆነ እዚህ ጋር እዚህ ጋር ነገር አይደለም።
No way.
Anyways በጣም ደስ ይላል። እግዚአብሔር እንትን ነው፣ የሚሰሩትን የሚያውቁ ሰዎች ናቸው። ለቅቄው በቃ አይ ለቅቄው ይሄ ነው በቃ። አዎ፣ አየር ላይ በቃ ዝም ብሎ ያለው። Almost almost ሰዋ ስቼው ነበር ለትንሽ። ግደለኝ። አሁን ከሳትኩ፣ አሁን ከሳትኩ። እሺ።
ከዛ አንጻር የቱ ጋር ነኝ interpret ይደረጋል።
የሚለውን ለማወቅ
Mainly ግን ለአንተ የሚጠቅምህ ዛሬ ያለ best reaction time እና እያደረግክ properly ከተወሰነ ጊዜ በኋላ retest ሲደረግ reaction time ጨመረ ቀነሰ የሚለው ነው mainly የሚጠቅመው።
ከሆነ ጊዜ በኋላ ይህን challenge ለራሴ ማድረግ የፈለግኩበት ምክንያቱን የተወሰነውን ልንገራችሁ። አንደኛ ያው እንዳልኩት schedule ኤ ትንሽ አይመቻችም። The whole point የነበረው ከጾም ጋር፣ ከስራ አለመመቻቸት ጋር፣ ከዛ ደግሞ ብዙ ጊዜ ስፖርት ሳይሰሩ ከመቆየት ጋር እነዚህን reason ኦች ስናቀርብ አንድ ሰው ስፖርት መስራት አልችልም ብሎ የሚያስብባቸውም ብዬ ማስባቸው reason ኦች ነው ለማቅረብ የሞከርኩት በተቻለኝ አቅም ማለት ነው። እና በእነዚህ ውስጥ እኔ መስራት ከቻልኩ በወር ውስጥ 7 ቀን ነው አዲስ አበባ ውስጥ ሆኜ ጂም መሄድ የምችለው፣ ማለት ያለኝ time እሱ ነው። እና አይ በቃ 7 ቀን ብቻ ነው ያለኝ ብሎ እንኳን የሚያስብ ሰው ካለ ጂም መሄድ ይችላል አይችልም፣ እስቲ challenge እናድርግ በሚል ነው የመጀመሪያው ሀሳብ እንደዛ የመጣው። ሁለተኛ ጂሙ አካባቢ ያለውን ነገር ማወቅ ፈልጌ ነበረ። ማለት አዲስ አበባ ውስጥ ያሉ ጂሞች ምን አይነት ጂሞች አሉ፣ ምን አይነት ጎበዝ ጎበዝ trainer ኦች አሉ የሚለውን ማወቅ ፈልጌ ነበረ። እና እንደዚህ publicly ሲነገር በጣም አሪፍ ነው። ብዙ ሰው contact አድርገው ነበር። በጣም ብዙ gym trainer ኦች ማመን ከምትችሉት በላይ በቃ እኔ ጋር train አድርግ፣ እኔ ላሰራህ ምናምን ብለው በቃ በጣም positive ነው። አብዛኛው ሰው positive ነው። እኔ አንድም ሰው negative የገጠመኝ የለም። እውነቱን ለመናገር ሁሉም ሰው eager ነው። በቃ እናንተ ልለወጥ ብላችሁ ስታስቡ በቃ ሁሉም ሰው ready ነው እናንተን ለመለወጥ። እና አንድ እሱን witness ማድረግ ስለፈለግኩኝ ነው። Reason እንዳናቀርብ የለም ነገ ላይ trainer ስለሌለ ነው፣ እንደዚህ ጊዜ ስለሌለኝ ነው የሚል ነገር እንዳናቀርብ ነው። ሶስተኛው publicly ራሴን challenge ማድረግ ስለምፈልግ ነው። ማለት ከዚህ በፊት ረዥም ጊዜ ስፖርት ጀምራለሁ፣ አቆማለሁ፣ የተወሰነ ጊዜ እሰራለሁ። More ጤናን በተመለከተ ነው፣ ጤና ላይ focus አድርጌ ነው የምሰራው። አሁን ግን publicly እንደዚህ challenge አድርጌ ራሴን፣ አንዴ public ላይ የወጣ ነገር ጠያቂ ይበዛበታል አይደል? ስለዚህ እናንተ ራሳችሁ ጠያቂ እንድትሆኑና ምን አደረስኩ ያን ነገር ብላችሁ እንድጨቀጭቁኝ፣ check እንድታደርጉኝ ስለምፈልግ፣ so that progress ኡን አብረን እንድናይ ስለምፈልግ ነው። ለዛ ነው ይሄንን challenge ያስጀመርኩት።
Visceral fat የምንለው ደግሞ ውስጥ ላይ ያለ አለ፣ ኦርጋኖቹ ጋር፣ ልብ ጋር፣ kidney ጋር፣ አንጀት ጋር፣ liver ጋር፣ pancreas ጋር፣ internal organ ኦች ጋር cushioning effect ያለው visceral fat አለ። ከዛ ውጭ ደግሞ subcutaneous fat የምንለው አለ፣ ከቆዳ ስር ያለ insulate የሚያደርገናል። የእሱን መጠን certain site ኦች ላይ ሁሌ fixed ቅድም የለካንባቸው site ኦች ላይ እንወስዳለን። ቅድም circumference ለካን፣ አሁን ደግሞ የ triceps ኡን skin fold thickness፣ የ abdomen ህን suprailiac እዚህ ጋር፣ ከ scapula ው ስር subscapula፣ ከዛ ደግሞ mid thigh፣ እነዚህ ከቆዳው ስር ያለው subcutaneous fat ስለሆነ የእነዚህን measurement ኦች እንወስድና ከነዚህ ላይ body composition ማውጣት ይቻላል። Plus ደግሞ next assessment ላይ ስንደግመው expect የምናደርገው if you're working out እና proper diet ላይ ከሆንክ fat ኡን ቀንሰን More muscle mass build እያደረግክ እንድትሄድ ነው። ስለዚህ fat ኡ really እየቀነሰ ነው አይደለም የሚለውን በ circumference ኡ ማየት እንችላለን። አሁን waist እና hip circumference ኡንም እንደወሰድ ነው። Plus ደግሞ በዚህኛውም በ skin fold ኡም ማየት እንችላለን። On top of it ግን body composition ኑን ለማውጣትም ያግዙ።
በጣም አሪፍ። ስለዚህ ዝም ብዬ ሳልንጠራራ ምን ሳልል
Reach ን mark ታደርጋለህ። በደንብ ችግር ከዛ
So በጣም ልዝለል የምችለውን ያህል ወይስ?
Explosive power ዎችህን explosive power ምን ያህል jump ያስደርጋል። Difference between the two፣ አሁን normal reach እዚህ ጋር ነው። ዘለ የምናውቀው difference ኡ measure። አሁን ደግሞ horizontal jump።
Okay፣ አዎ፣ ሁለቱንም እሺ።
Maximum መሄድ የምትችለው land ስታደርግ በሁለት እግር መቆም አለብህ።
አሃ እሺ።
እዛው ነው የምትቆመው። ከኋላ
ኦ፣ እንትን ያልኩበት ጋር እሺ።
Horizontal jump።
Maximum push up ተዋረድናታ። እሺ። ኮፍያ እንደዚህ አድርጌ ቪዲዮ ሰርቻለሁ። So ጀምረናል። I think so። በስመ አብ አንተ ከሰራው ቆይቻለሁ። Push up I think ሰፋ አድርጌ ነው የምሰራው። በጣም ደስ ያለኝ ወይም ያሳቀኝም ክፍል ነው አሁን የምነግራችሁ። በተፈጥሮዬ ግራኝ ነኝ እና ከዛ ግን ከአይናችን ግራኝ አይናችንና ቀኝ አይናችን አለ። የትኛው ነው dominant ወይም የበለጠ በብዛት የምናይበት የትኛው ነው የሚለውን ብቻ assessment ተሰርቶ ነበረ። የሚመስለኝ የነበረው ብዙ ጊዜ ሳነብ ምናምን ወደ አንዱ ጎን የማጋደል ዝንባሌ ያለኝ ይመስለኛል ብዬ ስገምት፣ ልክ ላልሆን እችላለሁ። ግን assessment ሲሰራ በብዛት በጣም የሚያየው አይኔ ግራኝ አይኔ ነው። ምናልባት ግራ ከመሆኔ ጋር ተያይዞ ይሁን አላቅም፣ ብቻ ገርሞኛል፣ አስቆኛል። እንደዚህ እጃችሁን triangle ነገር ታደርጉና በዚህ በሶስት ማዕዘኗ ውስጥ
አስገባት። በሁለቱም እያየ አዎ፣ በሁለቱም አይን እያየ አለች፣ ገብታለች።
ሁለቱም አይን ላይ።
አሁን right ኡን ጨፍነው አለ። እሺ፣ left ኡን ጨፍነው። የለማ።
የለም።
የለማ።
አው።
Right ኡን ስጨፍነው አለ፣ which means ያው your left eye is your dominant eye ማለት
አይ አቅ ነበረ ግን አንዳንዴ ሳነብ እንዲህ እላለሁ፣ ይኸውልህ እንዲህ ነገርልና ከዛ ወደዚህ እንትን ለማለት ስፈልግ እንዲህ ነው የምለው።
ወደ left Okay፣ በ left ኡ ነው follow የምታደርገው ማለት ነው። ያው left handed።
ስለዚህ left በቃ ሙሉ ለሙሉ left ነኝ እኔ። አይኔም left ነው፣ እጄም left ነው። የቀኝ አይን ወይ የግራ አይን የትኛው ነው dominant የሚለውን ይሄ ሁላ ነው የሚታየው። ማለት ጡንቻችሁ ብቻ አይደለ፣ ይሄ ደረት፣ ትከሻ፣ እጅ፣ እግር ብቻ አይደለም የሚታየው። ሙሉ የ physical condition ኣችሁ በሙሉ assess ይደረጋል።
ምን ያህል ይጨምራል፣ your BP ምን ያህል raise ያደርጋል ከሚለው ላይ your myocardial workload ይባላል። ወይም ልብህ ለ3 ደቂቃ task ምን ያህል workload ወይም ምን ያህል ጫና ፈጥሮባታል ልብህ ላይ የሚለው check ይደረጋል። ከዛ train ካደረግክ በኋላ እዚህ ጋር after 8 weeks or 10 weeks expect የምናደርገው ይሄ ጫና ዝቅተኛ እንዲሆን፣ በጣም heart rate ን በጣም ከፍ እንዳይል፣ blood pressure ን በጣም ከፍ እንዳይል ነው expect የምናደርገው። ይሄ measure የሚያደርግልህ somehow cardiorespiratory fitness ጋር የተገናኘ test ነው purpose ኡ ማለት ነው። ስለዚህ ተመሳሳይ ደቂቃ ነው፣ ተመሳሳይ box ነው፣ ተመሳሳይ pace ላይ ነው ወጥተህ የምትወርደው። በ metronome set ይደረግልሃል እሱ። ስለዚህ ለዚህ each time በ test በተደረግክ ቁጥር ይሄ load ለአንተ ምንም ማለት እየቀለለ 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 መሄድ አለበት እና calculate መደረግ ይችላል።
ስለዚህ pure analysis ነው ማለት ስፖርት ከሰራው ቆይቻለሁ። So እየሰራው እየሰራው ቆይቼ ድንገት መጥቻ አይደለም እየተለካው ያለሁት። Basically ስፖርት ከሰራው ቆይቻለሁ። ስለዚህ ምንም ስፖርት ባትሰሩ ወይ አሁን ብትጀምሩ የሚለውን በደንብ ለማየት ይሆናል እድል ይሰጣል። በቃ Sweat Box ነው ያለሁት። ሙሉ assessment የተሰራ ነው። ዛሬ most probably በቃ challenge ብቻ ነው። Full result ኡን እናያለን።
Grip በጣም
ማንኛውንም ከፍላል።
Grip በጣም
በጣም አሪፍ ጭራሽ ወይ ስማ ስማ፣ ኧረ 40 40 ነው last እንትን ያልኩት 40።
Probably እሱ ይጠራል።
እንትን ነው ወይ አሞጮታል ወይ ይሄንን አትየው ዝም ብለህ እኔ ነኝ ስታየው ባይዘው አይመጣም። Focus ታደርጋለህ።
አንተ ቅድም ፓውንድ ነበር ማለት ነው።
የአንተ በፓውንድ ነው የሚሆነው።
8 63 እኮ ቀይ
እንደዚህ ወደታች ምናምን hold ማድረግ አይቻልም ነው።
እንደዚህ ወደታች አትችልም። ያው ሐኪሙ ያለው እኔም አላውቅም። 45. እንትን ይወጋል ዶፒንግ ያንተ normal አይደለም።
Sweat Box የወንድ ቤት ነው ስል የምሬ ነው የምነግራችሁ። በጣም በቃ የወንድ ቤት ማለት እዚህ ጋር የምታዩቸው ልጆች እንዳለ አንዳንዶቹ trainer ኦች ናቸው። I think ብዙዎቹ trainer ኦች ናቸው። ግን ማለት በጣም ነው የሚያስቀኑት፣ የሚሰሩት ስራ በጣም ነው ደስ የሚሉት እና ይሄ ያለ አይደል masculine ነገር ነው ዙሪያችሁን የሚከባችሁ ስትሰሩ እና I feel like በጣም ታች እንዳለው ገና ገና እንደሆንኩ እንዲሰማኝ ነው ያደረጉኝ። ማለት ምን ጋር መድረስ እንደምችል፣ የት እንደምደርስ፣ ምን እንደሚቀረኝ እዛው እየሰራው practically አያለው። ማለት end result ኦቹ እነዚህ ናቸው እና በጣም ደስ ይላል። ጂም መስራት ደስ ይላል፣ ግን ከእንደዚህ አይነት ወንዶች ጋር ደግሞ መስራት it's just a blessing። በጣም ነው ደስ የሚለው።
ትሞክራለህ? Muay Thai ነበር ግን አሁን አልጠፋብኝም ብለህ ነው። ቦክስ Muay Thai ያው ይሄ ሆኖ አዎ elbow ምናምን ይሄ ምናምን እንዲህ ነው። እንዴት ነበር የሚያደርጉት? አሁን እየጠፋብኝ እንደዚህ ነገር ይዙና በቃ ይሰጣል። ሳሚ ይባላል by the way ሳሚ ለራሱ አይደል? አዎ፣ ለራሱ ነው በቃ የሚሰራው ስፖርቱን። አዎ okay። በጣም ጎበዝ gym trainer ነው። አሹ best friend ኤ ነው፣ ጓደኛዬ ነው እና አሹ ጋር ባልሰራ ሳሚ ጋር ነው የምሰራው። Just ለጠቅላላ እውቀታችሁ በእውነት he's so nice። በጣም ብዙ ነው ያወራነው አይደል? ከዛ በኋላ አንዱ communicate ካደረጉኝ አንዱ እሱ ነው። ግን ከእሱ ጋር በጣም ብዙ አወራን፣ በስልክ ሁላ ተደዋውለን ምናምን።
Sweatbox ላይ ሌላው የታዘብኩት ነገር አብዛኛው exercise ማለት tough ነው exercise ኣቸው። እና ለምንድን ነው tough የሆነው ምናምን ገና ከ assessment ኡ ነው እኮ የምነግራችሁ። Assessment ኡ ላይ ጀምሮ ሳይ ይሄ assessment ኣቸው ራሱ kind of military based training ነው የሚመስለው። ይሄ military ላይ የምታያቸው አይነት training ኦች የሉ። በቃ compound exercise ይበዛዋል፣ መዝለል፣ plank ማድረግ፣ መሮጥ፣ የሆነ ነገር ላይ መውጣት፣ መንጠላጠል፣ እንደዚህ እንደዚህ ነገሮች ይበዙታል እና ቀላል አይደለም። እና እንትኑ ራሱ ከብዶኝ ነበረ። Forget exercise፣ ገና assessment ኡ ላይ ሲሰራ የነበረው exercise ራሱ ከብዶኝ ነበረ እና I tried my best ብቻ የምችለውን ከስንት ወር ነው 5-6 ወር በኋላ ወደ ስፖርት ስመለስ የምችለውን ያህል እስቲ ለማድረግ ሞክሬ ነበረ።
እንግዲህ የምርመራ ውጤታችን ምን እንደሆነ አላውቅም። ውጤቱ መጥቷል። Sweatbox እንሄድና ውጤቱን አያለው። ከዛ ዛሬ ትጀምራለህ ብሎኛል gym trainer ኤ። So gym trainer ኤ ማን ነው የሚለውን እዛው practically ያሳያቸዋለሁ። በጣም I'm so lucky ማለት በጣም በጣም የሚገርሙ ሰዎች ናቸው Sweatbox ያሉ ልጆች እንዳለ እንዳለ ነው የምላቸው trainer ኦቹ ማለት ነው። እስቲ ደግሞ እናያለን፣ በቃ ውጤቱን እናያለን። ዛሬ የምጀምር ከሆነ ጀምራለሁ። ከኋላ ቦርሳዬ ምናምን አለ።
ከዛ ውጤት መጣ እና full assessment ሙሉ ምርመራ ደም ሁላ ተወስዷል። By the way የ fasting sugar level ኣችሁን ወይም ምግብ ሳትበሉ በባዶ ሆድ ስኳራችሁ መጠን ምን ሊመስል ይችላል ከሚለው ጀምሮ እያንዳንዱ muscle size ኡ ምን ያህል ነው፣ ከዛ even ትከሻ ራሱ አንደኛው ከፍ ብሏል፣ አንደኛው ዝቅ ብሏል ወይስ straight ነው፣ measurement ኦች ተወስደዋል። Every measurement ኦች፣ ከዛ fat እያንዳንዱ እጄ ላይ ያለው የ fat መጠን፣ የሆዴ ላይ ያለ የ fat መጠን፣ every የሰውነቴ ክፍል ላይ ያለው የ fat መጠን እግሬን ጨምሮ ማለት ነው እና everything measure ተደርጎ በምን ያህል ጊዜ ምን ያህል fat መቀነስ እችላለሁ የሚለው እያንዳንዱ detail ነው ተዘርዝሮ የመጣውና ውጤቱ ሲመጣ shocking ወይም በቃ የሚያስደነግጡ የነበሩትን ነገሮች ልንገራችሁ። አንደኛ ስፖርት muscle ስለመገንባት ብቻ ነው ብለን የምናስብ ሰዎች ተሳስተናል። Muscle build ማድረግ ወይም መፈርጠም ብቻ አይደለም። ያለሁበትን የጤና status አወቅኩ እና በእርግጥ ከዚህ በፊትም እንደዚህ ምርመራዎች አደርጋለሁ በተደጋጋሚ፣ ግን አሁን በዚህ ደረጃ ለምሳሌ ትንፋሼን resting ወይም ስራ ሳልሰራ ዝቅተኛው የሚባለው ትንፋሼና maximum ደግሞ ልጠቀም የምችለው ትንፋሽ ምን ያህል ነው የሚለው calculate ተደርጎ ሲመጣ ስታዩት አንዳንዴ ይሄ አላረል ተጨባጭ ሆኖ ሲመጣ ትንሽ ያስደነግጣል። ማለት ለ average ሰው ለ normal life ምናምን በቂ ነው። ግን ስፖርተኞቹን ደግሞ ስታያቸው እነሱ ያሉበት status እኔ ያለሁበት status ምናምን compare እንዳደረገው እድል ሰጡኝ። ከዛ ደግሞ አሁን ያለኝ fat አላረል ለምሳሌ ቀጠን ስትሉ አሁን እኔ ትንሽ ቀጠን ስለምል fat የለኝም ብዬ አስባለሁ። ግን የትኛው ኦርጋን ጋር ምን ያህል fat አለ፣ የትኛው ኦርጋን ጋር እንዴት ነው፣ ስለዚህ ምን ያህል መቀነስ አለባችሁ ምናምን የሚለውን ብቻ በአጠቃላይ ውጤቱ መጥቶ እያንዳንዱን ዝርዝር ሐኪሙ ቁጭ ብሎ ሲያስረዳኝ በጣም ነው humble የሚያደርጓችሁ። በቃ Sweatbox መጀመሪያ ስትገቡ ይሄ ይዛችሁት የመጣችሁት ego ካለ እሱ ይሰበራል። ልክ medical result ኣችሁ ሲመጣ ego ኣችሁ እንዳለ ነው የሚመቱት። እና እኔ በቃ የመጀመሪያ እንደገባው ego ዬን ሰበሩት። ከዛ በኋላ አሁን የምሰራው fit ለመሆን ብቻ አይደለም። Like ስፖርት ለካ ዝም ብሎ ይሄ physically ትልቅ መሆን ብቻ አይደለም፣ healthy መሆን ጭምር ነው። Healthy መሆን ብቻ አይደለም። እያንዳንዱ ይሄ ረዥም ዓመት መኖር፣ ጤነኛ ሆኖ መኖር፣ ቀጥ ብሎ መኖር፣ እነዛን ነገሮች በሙሉ satisfy የምታደርጉት በስፖርት ነው። ስፖርት ብቻ አይደለም ደግሞ fortunately Sweatbox ኦች የሚሰጧችሁ nutrition support ይሰጣሉ። በጣም በሚገርም ሁኔታ ምን መብላት አለባችሁ፣ ምን መብላት የለባችሁም። ለምሳሌ ጾም ሲሆን እንዴት እንዴት ማድረግ ትችላላችሁ። Everything calculate ተደርጎ ነው የመጣልኝ። የካሎሪ መጠኔ ምን ያህል በቀን እንደሚያስፈልገኝ፣ ከዛ ምን ያህል ተጨማሪ ብወስድ muscle gain ማድረግ እንደምችል፣ ምን አይነት exercise ኦች ብሰራ የምፈልገውን አይነት ነገር achieve ማድረግ እንደምችል እሱ የ medical result ኣችሁ ከእናንተ trainer ጋር አንድ ላይ collaborate ይደረግና trainer ኣችሁ በደንብ assessment እንዲሰራላችሁ ይደረጋል። የእኔ trainer እንዳልኳችሁ አሹ ነው። ስለ ዳኒ ልንገራችሁና ስለ አሹ ደግሞ ነግራችኋለሁ። So ዶክተር ዳንኤል ገላን በጣም በጣም humble ሰው፣ ይሄ ራሱ ሰዎችን የሚያናግርበት መንገድ በጣም በጣም የተረጋጋ፣ በጣም እንዴት ልበላችሁ፣ በቃ እኔ ጋር በጣም ብዙ የጎደሉ assessment ኡ ላይ የመጡ ብዙ ክፍተቶች ኖረው ግን as if በቃ the way እሱ የሚናገርበት መንገድ በጣም በቃ he's so humble። በሕክምናው medical doctor ነው።
በስፖርቱ ደግሞ fitness consultant ነው። በዛ ላይ ደግሞ exercise specialist ነው። እንዲሁ ዝም ብሎ ምክር ብቻ የሚሰጣችሁ ሰው አይደለም። በጣም ደስ በሚል እኔ Sweat Box ን በጣም ያደነኳቸው ከዚህ አሁን ከምነግራችሁ point በመነሳት ነው። ሰዎቹ የሚያወሩትን የሚኖሩ ሰዎች ናቸው እና ለምሳሌ ስለ ሕክምና እያወራችሁ ያለው medical doctor at the same time በጣም ጎበዝ ስፖርተኛ ነው። ራሱ physical ራሱ ይናገራል። በጣም ጎበዝ ነው፣ ያውቃል። ስለ ስፖርትም ያውቃል፣ ስለ ሕክምናውም ያውቃል። Consultant ም ነው። በቃ in depth እዚህ ነገር ላይ ገብቶ ጊዜውን ሰጥቶ እየሰራ ያለ ሰው ነው እና በሱ assessment ሲሰጣችሁ ሊያውም እንደዚህ አይነት extensive የሆነ እንትን ምርመራ ይቅርና ዝም ብሎ ራሱ አንተ ምንድን ነው አትሮጥም እንዴ ቢላችሁ እንዳይነሱ ትሰሙታላችሁ። ምክንያቱም የሚያደርገውን የሚያውቅ ሰው ነው። Practically እያያችሁ ነው። እና ከእሱ ጋር further investigation ኑን discuss አደረግን። ውጤቱ ምን እንደመጣ አወራን። ምን ማድረግ እንዳለብኝ ተነጋገርን። ከ gym trainer ኤ ጋር እንዴት አድርጌ ማስኬድ እንዳለብኝ እሱም ከ gym trainer ኤ ጋር communicate አደረገ። እኔም በምን መንገድ ከ trainer ኡ ጋር communicate ማድረግ እንዳለብኝ አወራን። ውጤቱን አየን። ድጋሚ አንዳንድ ተጨማሪ ምርመራዎችን እዛው አድርገን ነበረ። He's so nice፣ በጣም amazing ሰው ነው። Sweat Box ስትሄዱ ዳኒን አግኙት አደራ። ዶክተር ዳንኤል ገላን በጣም ጎበዝ ሰው ነው። Sweat Box ን እጅግ በጣም አመሰግናለሁ እንደ ዳኒ አይነት professional ሰዎችን ጂም ውስጥ እንዲኖሩ ስላደረጋችሁ፣ ማለት የሚሰራው ስራ ሳይንሳዊ እንዲሆን access ኡን ስለፈጠራችሁ በጣም በጣም አመሰግናለሁ Sweat Box ኦችን።
Sweat Box ነው ያለሁት። ይኸው gym trainer ኤ ተገኝቷል። ከማን ጋር ነው የምሰራው ግን by the way?
እኔ አላቅም። ከአሹ ጋር ትላለህ። ከአሹ ቪውስ።
አሹ ቪውስ YouTube ላይ ታውቁታላችሁ። TikTok ላይ ከ160 ምናምን ሺህ በላይ አይደለ? Anyways ከአሹ ጋር ነኝ እንደሚባለው አለ እዚህ ጋር። በቃ እስቲ አሹ ይለውጣል አይለውጥም?
ይህንን እስቲ እናመጣዋለን።
ኧረ መጥቷል፣ መጥቷል እኮ already መጥቷል እኮ already ጃኬቱ። አይ ግን ይመጣል ይመጣል።
ሌላው ከ gym trainer ኤ ጋር ያለው time ነበረ። እስካሁን ድረስ የተወሰነ ጊዜ አብረን ሰርተናል። በእርግጥ አሹ ጓደኛዬ ነው፣ ብዙ ጊዜ እንተዋወቃለን። በሌላም ጉዳዮች በሌላም ስራዎች ምናምን እንተዋወቃለን፣ personally ም እንግባባለን። ግን በቃ የማይሆን እጅ ላይ ነው የወደቅኩት። አሹ ምንም ርኅራኄ የለውም።
Nice, nice, nice። ጨምር ጨምር፣ ሁለት ጨምር፣ push።
ከምታስቡት በላይ ከባድ እግዚአብሔር። ሌላ የሚቀር ግድያ አለ? አይ እኔ ረዘም ይላል።
Sweat Box ያየኋቸው trainer ኦች አሹ ብቻ አይደለም፣ actually ብዙዎቹ ጋር ከዛ በኋላ እያወራን ነበር። አንዳንዶቹ የሚሆን የሆነ ነገር ሊያግዙኝ ይመጡ ነበር እና they're so nice። አንድ ጎበዞች ናቸው። ሁለተኛ የሚሰሩትን በደንብ ነው የሚያውቁት። ሶስተኛ ርኅራሄ የላቸውም በቃ። እና ለወንዶች የሚያስፈልገው እንዲህ አይነት ሰው ነው። ይሄ የሚያዝንልህ የሚራራልህ ሰው ምናምን አይደለም የሚያስፈልግ፣ ቅጥቅጥ አድርጎ የሚሰራ ወንድ አድርጎ የሚሰራ ሰው አድርጎ የሚሰራ ሰው ነው የሚያስፈልገው። ከነዛ ውስጥ ለእኔ አሹ ነው ያለው። አሹ ደግሞ እንግዲህ ያው ጓደኛዬም ስለሆነ ላዳላ ነው። ሌሎቹን trainer ኦች ይቅርታ ጠይቄ ማለት ነው። በጣም ጎበዝ ነው ስፖርት ላይ፣ በጣም knowledgeable ነው። YouTube channel ኡን ገብታችሁ እዩት። በጣም ብዙ ነገሮች ነው ስለ ስፖርት የሚያወራው፣ ስለ supplement፣ ስለ nutrition፣ even website ም አለው የ diet ምግብ መመገብ እንዴት እንዳለባችሁ ምናምን calculate ምናምን የምታደርጉበት። በቃ ልጁ he's everywhere፣ ብዙ ነገር ነው የሚያውቀው። ከዛ ደስ የሚለው ደግሞ የምንተማመንበት አይነት ወንድ ነው ማለት ቆንጆ family ያለው፣ ደስ የሚል ትዳር ያለው፣ በጣም highly disciplined የሆነ፣ ስለሚያወራው ነገር በትክክል የሚያውቅ፣ በጣም አንባቢ፣ highly educated እና ብዙ ተማሪዎችን አፍርቷል። በ academics ኡም ብዙ ተማሪዎች አሉት። በስፖርቱም ደግሞ አሁን Sweat Box ላይም ብዙ ስራዎች እንደሚሰራ አውቃለሁ። So Sweat Box ስትሄዱ እነዚህን trainer ኦች communicate አድርጓቸው። አሹን more communicate ብታደርጉ፣ እኔ ያው አሹ በጣም ጎበዝ ነው።
Crazy የሆነ ስራ ነው እየሰራ ያለው። በ30 ምናምን የሚቀልደው።
So የ gym journey ያችን እንደዚህ ጀምሯል ማለት ነው። ከዚህ በኋላ ምን ያህል ጊዜ ይፈጃል፣ በምን ያህል ጊዜ ምን አይነት ለውጥ እናመጣለን፣ እንግዲህ አብረን እናያለን። በተለያየ ጊዜ update አደርጋችኋለሁ። እኔ ዝም ምላችሁ እንኳን ከሆነ ምንድን ነው እየሰራህ አይደለም እንደ ቪዲዮ ስራ እንጂ prove አድርግ ምናምን ብላችሁ ጠይቁኝ። እናንተም comment ላይ ወይ የሆነ inbox አድርጉልኝና remind አድርጉኝ። እሰራለሁ በተቻለኝ አቅም በተደጋጋሚ። እና Sweat Box ላይ መስራት የምትፈልጉ ሰዎች በጣም በጣም nice gym ነው ያላቸው። በጣም ሰፊ ነው ቦታው፣ እንዲህ ልቅቅ ያለ ቦታ ነው። ማሽን ምናምን ያለበት ለብቻ አለ። እንደገና ይሄ military kind of exercise ኦች ምናምን ለመስራት ደግሞ የሆነ space አለ፣ open space። Box ምናምን የምትወዱ ከሆነ box ላይ ደግሞ ጎበዝ ልጆች አሉ። Even Muay Thai ራሱ አለ። Muay Thai የምትወዱ ልጆች የ Muay Thai kick box በጣም የምወደው ስፖርት ነው። እሱም እዛው አለ Sweat Box ውስጥ። ከዛ በተጨማሪ ጎበዝ ጎበዝ trainer ኦች አሉ። ቦታው በጣም ምቹ ነው። ቦሌ ጋ ነው መጀመሪያው branch ኣቸው። ሶስተኛ branch እየጨመሩ ነው። I think ሁለተኛው branch ወደ ሳር ቤት አካባቢ አለ። ሶስተኛ branch ደግሞ ወደዚህ ወደ ሲኤምሲ አካባቢ ይከፍታሉ የሚል የሆነ ጭምጭምታ እየሰማን ነው። I hope በጣም አሪፍ ይሆናል ብዬ ተስፋ አደርጋለሁ። መስራት ለምትፈልጉ ሰዎች እኔ ምን አሰብኩ፣ Sweat Box ኦችን ላናግራቸውና የሆነ discount እንዲሰጡን እናድርግ። በእኔ በኩል ለምትመጡ የተወሰናችሁ ሰዎች የተወሰነ discount እንዲሰጧችሁ ላድርግና ላናግራቸው፣ አላናገርኳቸውም። ስለዚህ ላናግራቸውና ቲክቶክ ላይ update አደርጋቸዋለሁ ወይ ዩቲዩብ ላይ የሆነ ነገር ላይ እለቀዋለሁ። ብቻ follow አድርጉ ቻናላቸውን። መደወል ስትፈልጉ ደግሞ በስልክ ቁጥሮቻቸው ደውሉላቸው። Sweat Box የምትሰሩ ከሆነ ደግሞ እዛ እንገናኛለን።
Sweat Box ነው ያለው። ማን እንዳለ አሳያችኋለሁ። ዛሬ ገና ነው የተገናኘነው ለመጀመሪያ ጊዜ። አጠገቤ ማን እንዳለ ላሳያችሁ። ጌች።
Everyone, እንዴት ናችሁ? ደህና ናችሁ ወይ? ያው ይዘነዋል እንግዲህ።
ተይዘናል። ምንም ማምጣት አልችልም።
እንኳን መጣልን።
በጣም በጣም አሪፍ ጂም ነው። By the በቃ እንዳለ አደገኛ አደገኛ trainer ኦች ናቸው ያሉት።
Thank you ማለት ምን ይኸው giant giant የወንድ ቤት ያው
የወንድ ቤት። እግዚአብሔር የወንድ ቤት በቃ admit አድርጌያለሁ። እናመሰግናለን።
ወንድም አለ።
በቃ አልገባችሁም። ጌችን ነው ያገኘሁት። Just በቃ በቂ ነው። ጌችን ነው ያገኘሁት ካልኩ በቂ ነው። ራሱ ትልቅ ስም። Nice። በጣም ደስ ብሎኛል።
ወንድም አለ።